የኢትዮጵያ ሀገራዊ ምክክር ኮሚሽን በሐረሪ ክልል የሚያካሂደውን የአጀንዳ ማሰባሰብ ሂደት በመጪው ቅዳሜ ነሐሴ 4 ቀን 2016 ዓ.ም ላይ እንደሚጀምር አስታውቋል። ይህ የአጀንዳ ማሰባሰብ ሂደት ከክልሉ የተለያዩ ማህበረሰብ ክፍሎች የተውጣጡ ከ1000 በላይ ተወካዮችን እንደሚያሳትፍ የጠቆመው ኮሚሽኑ ምክክሩ ለ6 ቀናት የሚከናወን ይሆናል ነው ያለው። በዚህ ጉዳይ ላይ አቤል አበበ አጭር ጥንቅር አዘጋጅቷል።
እንደምታውቁት ሁሉ በዚህ ክልል ውስጥ ከተለያዩ ወረዳዎች የተሳታፊዎች ልየታ ተካሂደዋል። በቅዳሜ ዕለት በሚጀመረው የአጀንዳ ማሰባሰብ ሂደት የሚሳተፉ ወገኖቻችን የማህበረሰብ ወኪሎች ማለትም ከዚህ በፊት በተሳታፊዎች ልየታ እርስ በርሳቸው ተመርጠው ወኪሎቻቸውን ያቀረቡ እነዛ ወኪሎች ናቸው የሚገኙቱ። በክልሉ የሚገኙ የፖለቲካ ፓርቲዎች እንደዚሁም መንግስት ደግሞ እንደ አንድ ባለድርሻ በሶስት መልኩ ይሳተፋል። በሶስት መልኩ ይሳተፋል ስንል የመንግስትን ሶስት አካላት የሚወክሉ ተወካዮችን ለይቶ ስለሰጡን እነዛ ይሳተፋሉ። የተለያዩ ተቋማትና ማህበራት፣ እድሮች በዚሁ ሂደት ላይ ተሳታፊ የሚሆኑ ይሆናል። ታዋቂና ተጽዕኖ ፈጣሪ የምንላቸው ምሁራን፣ የሀገር ሽማግሌዎች፣ ወጣቶች፣ ሴቶች የሚገኙባቸው ወደ 300 የሚደርስ ስብስብ በአንዳንድ አካባቢዎች ከዛ ሊያንስ ይችላል። ግን በ300 የሚል ሀሳብ ይዘን ነው እንደ ኮሚሽን የተንቀሳቀስ ነው። እነዚህ ወገኖች ለቀጣይ ቀናት እንግዲህ 6 ቀናት አጀንዳ የማሰባሰብ ሂደት ላይ ይመክራሉ። ይመክራሉ ስንል አጀንዳዎቻቸውን ለይተው ለኢትዮጵያ መሰረታዊ ችግር ሊፈቱ የሚችሉ የሚገባቸው ጉዳዮች የትኞቹ ናቸው በሚል ሀሳባቸውን አዋጥተው ነፃ ሆነው ይመክራሉ። መጨረሻ ላይ እነዚህ ናቸው ብሎ ያወጧቸውን አጀንዳዎች ለኢትዮጵያ ሀገራዊ ምክክር ኮሚሽን ማለትም ለተወካዮቹ እኛ ያስረክቡናል።
አጀንዳ ማሰባሰብ ነው። አጀንዳ ቀረጻው በብሔራዊ ደረጃ በኋላ በኮሚሽኑና በኮሚሽኑ አማካሪዎች የሚፈጸም ነው። ይሄ አጀንዳ ማሰባሰብ ነው። የእዚህ ክልል ተሳታፊዎች ምንድን ነው አጀንዳችን? ይሄ አጀንዳ ሀረርን ብቻ የሚመለከት ላይሆን ይችላል። የብሔራዊ አጀንዳም ሊኖራቸው ይችላል እና አጀንዳቸው የእነሱን አስተዋጽኦ የሀረሪን አስተዋጽኦ አጀንዳ ለማሰባሰብ ነው። ሁለተኛ፣ በብሔራዊ ደረጃ የሚሳተፉ ሰዎችን በዚሁ ሂደት ውስጥ በሀገራዊ ምክክሩ በብሔራዊ ደረጃ የሚሳተፉ ሰዎችንም ማዘጋጀትና መምረጥ ይኖራል።
ሰላም ሰላም حرربي يمبر دايما حديبي زيد تقرتي ما حداج.
የአጀንዳ
ስብስቦች
ከተለያዩ የሀገራችን ክፍሎች ወይም ክልሎች እና ከተማ መስተዳደሮች ተሰብስቦ የሚመጣው ጋር አብሮ ይጠናቀራል። ይጠናቀራል ሲባል ይሄንን ስልጣን አዋጁ ለኢትዮጵያ ሀገራዊ ምክክር ነው የሰጠው። ስለሆነም አጀንዳዎቹ ከተጠናቀሩ በኋላ
በማጠናቀሩ ሂደት የአማካሪ ምክር ቤትም ስላለን እነሱም ተሳትፎ ያደርጉበታል። ይህ ለኢትዮጵያ ሕዝብ ይፋ ይሆናል። ይፋ በሆኑት አጀንዳዎች ላይ ሀገራዊ ምክክሩ ይካሄዳል። ሀገራዊ ምክክሩ ሁለት ምዕራፎች አሉት። አንደኛው ምዕራፍ በከተማ መስተዳደርና በክልል ደረጃ ምክክር ይካሄዳል። እዛው የሚፈቱ ጉዳዮች ይፈታሉ ማለት ነው። ወደ ላይ የሚሄዱ አጀንዳዎች ወይም ወደ ሀገራዊ ምክክሩ ሂደት የሚገቡ አጀንዳዎች በሀገራዊ ምክክር ደረጃ የሚመከርባቸው ይሆናል።
ሰላም ሰላም
حرربي يمبر دايما حبيبي زيد
የሆኑ ጉዳዮችን በአጀንዳ ማሰባሰብ መልክ ወደ ኮሚሽኑ ለመላክና በብሔራዊ ደረጃ ውይይት ሊካሄድባቸው የሚችሉትን አስተዋጽኦ ማድረግ ይሆናል። በዚህ አጀንዳ ማሰባሰብ እዚህ አሁን በሐረሪ ከ1,000 በላይ ሰዎች ይሳተፋሉ ብለው ነግረዋቸዋል ፕሮፌሰሩ። እነዚህ አምባሳደሩ እነዚህ 1,000 ሰዎች በብሔራዊ ደረጃ የሚሳተፉ ሰዎችን መምረጥ ይኖርባቸዋል። ለ6 ቀናት ነው ይሄ የሚካሄደው። በእነዚህ 6 ቀናት በምታደረጉልን እንትን ህዝቡም ነገሮችን እንዲረዳልን